ከሀገር ውስጥና ከውጭ ያገኘናቸውን አዳዲስና ወቅታዊ የቢዝነስ መረጃዎች የፋይናንስ ዘርፉ ላይ እንዲሁም የንግድ እንቅስቃሴ ላይ ትኩረቱን የሚያደርገው ኢትዮ ቢዝነስ ዛሬ የአሜሪካና የኢትዮጵያ Chamber of Commerce በጋራ ለመስራት የሚያስችላቸውን ስምምነት በተመለከተ ዘርዘር ያለ መረጃ ይዘናል። ከዛ ባለፈ የውጭ ምንዛሬ ማበረታቻን የተመለከተና የገቢዎች ሚኒስቴር ገቢን በተመለከተ፣ ከዚህ ባለፈ ደግሞ በአዲስ ቢዝነስ ፕሮግራማችን ደግሞ ወደ ማዶ ሆቴል አምርተን የማዶ ሆቴልን አጠቃላይ ይዘት እናስቃኛችኋለን። ሰብሎንጌል ቃል ነኝ፣ በዝርዝር እመለሳለሁ። ከሀገር ውስጥ ባገኘነው የቢዝነስ መረጃችን እንጀምራለን። የኢትዮጵያና የአሜሪካ ንግድና ዘርፍ ማህበራት ምክር ቤት በጋራ ለመስራት የሚያስችላቸውን ስምምነት ተስማምተዋል። የሁለቱ ሀገራት ንግድና ዘርፍ ማህበራት ምክር ቤቶች በትብብር ለመስራት የሚያስችላቸውን የመግባቢያ ስምምነት ነው የተፈራረሙት። ስምምነቱም በሁለቱ ሀገራት መካከል ለበርካታ ዓመታት የቆየውን የንግድ ግንኙነት ይበልጥ እንዲጠናከር ያስችለዋልም ነው የተባለው። በቀጣይም ንግድና ኢንቨስትመንቱ ዙሪያ የመረጃ ልውውጥ፣ የአቅም ግንባታ ድጋፍ እንዲሁም በሁለቱ ሀገራት የንግድና ግብይት ሁነቶች በትብብር ለማዘጋጀት መታሰቡን በመግባቢያ ስምምነቱ ወቅት ተገልጿል።
ኢትዮጵያና አሜሪካ የቆየ የንግድና ሁለንተናዊ ግንኙነት ያላቸው ሀገራት ናቸው። የሁለቱ ሀገራት ንግድና ዘርፍ ማህበራት በትብብር ለመስራት መስማማታቸው ደግሞ ከጊዜ ወደ ጊዜ እያደገ የመጣውን የንግድ ግንኙነት ወደ ተሻለ ደረጃ ያደርሰዋል ተብሏል። የንግድና ዘርፍ ማህበራቱ የንግድ ማህበረሰብ ያለባቸውን አሰራር ቅሬታዎች መፍትሄ እንዲያገኙ ትኩረት አድርገው እንደሚሰሩም ተገልጿል።
እንግዲህ በኢትዮጵያና በአሜሪካን ሀገር መካከል የቆየ የንግድ ግንኙነት አለ። በንግድም፣ በፖለቲካም፣ በማህበራዊም ያው የቆየ ግንኙነት አለ። የንግድ ግንኙነቱ ደግሞ ያው ከፍ እያለ መጥተዋል። አሁን ሁለታችን ማለት የኢትዮጵያ ንግድ ምክር ቤትም ሆነ የአሜሪካን chamber በኢትዮጵያ ዋናው ስራቸው ተመሳሳይ ነው። የሁለቱም አገራት የንግድ ማህበረሰብን በአባልነት በመያዝ የንግዱን ማህበረሰብ ድምፅ ሆነው መስራት ነው ዋናው ዓላማቸው። ስለዚህ በመንግስት የሚወጡ የተለያዩ ፖሊሲዎችና ሕጎች ንግድን በተመለከተ equally ሁለቱንም የንግድ ማህበረሰብ ሊጠቅሙ ሊጎዱ ይችላሉ። ስለዚህ እነዚህ ላይ ምንድን ነው effect ኣቸው፣ አዋጆች ሲወጡ ወይም ከመውጣታቸው በፊት ምን consequence አላቸው ብለን እያጠናን እኛ እንደ ኢትዮጵያ ንግድ ምክር ቤት የተለያዩ የጥናትና የ advocacy ስራዎችን በመስራት ከመንግስት ጋር የምንነጋገርበት መድረክ አለ። ስለዚህ በእነዚህ ስራዎች ላይ አብረን መስራት እንችላለን። አንደኛ ከአሜሪካን chamber ጋር፣ ሁለተኛ ዋናው የንግድ ምክር ቤቶች ሌላው ዓላማ ንግድና ኢንቨስትመንትን ማስፋፋት ነው። በተጨማሪ ደግሞ የመረጃ ልውውጥ ስራዎች ይኖራሉ።
ስምምነቱ ለእኛ ለውጭ ሀገር ኢንቨስተሮች ዘርፈ ብዙ ፋይዳ ይኖረዋል። እንደሚታወቀው የንግድና ዘርፍ ማህበራት ምክር ቤቶች ለንግዱ ማህበረሰብ ምቹ መደላደልን መፍጠር ሲሆን ከዚህ አኳያም ዛሬ የተደረገው ስምምነት ጠቀሜታው የጎላ ነው ባይ ነኝ። ከዚህ በፊት የአሰራር ችግሮች ይገጥሙን ነበረ። ምናልባትም በቀጣይ የሁለቱ ሀገራት የንግድና ዘርፍ ማህበራት ምክር ቤቶች በጋራ ለመስራት መስማማታቸው ችግሮቻችንን ይቀርፉልናል የሚል ተስፋ አለኝ።
በኢትዮጵያ ያሉ የኢንቨስትመንትና የንግድ አማራጮችን በአሜሪካ ማስተዋወቅ እንደሚገባና በዚህም ረገድ ሰፊ ስራ መስራትን እንደሚጠይቅም በስምምነቱ ወቅት ተገልጿል። በአሁኑ ወቅት ኢትዮጵያ የኢኮኖሚ ማሻሻያ እያደረገችበት ባለችበት ወቅት መሆኑ ደግሞ በቀጣይ በሁለቱ ሀገራት መካከል የሚኖረውን የንግድና ኢንቨስትመንት እንቅስቃሴ ያሳድገዋልም ተብሏል።
በጣም ብዙ incentive ኦች አሉ ለሚመጡ ኢንቨስተሮች፣ plus አዲስ የወጣው የንግድ ምክር ቤት አዲስ አዲስ revise ተደርጎ ወጥቷል። ከ60 ዓመት በኋላ capital market አዲስ opportunity ነው ለ foreign investors። ሌሎችም በጣም ብዙ ኢትዮጵያ ላይ ትልቅ ሪፎርም ነው ያለው በተለይ በዚህ በ investment area ላይ እና ያሉትን incentive ኦች ሁሉ promote እናደርጋለን። የሚመጡ ዳያስፖራዎች፣ በጣም ብዙ በትውልድ ኢትዮጵያ የሆኑ ዳያስፖራዎች ወደ ኢትዮጵያ መጥተው ኢንቨስትመንት ላይ እንዲገቡ የተቻለንን ሁሉ እናደርጋለን። At the same time member የሆኑ የአሜሪካን company ዎችንም በተለያየ መልኩ support እናደርጋቸዋለን።
ይህንን በተመለከተ ከአሜሪካ Chamber of Commerce ፕሬዚዳንት ጋር አቶ ኤርሚያስ እሸቴ ጋር ቆይታ አድርገናል። በቆይታችንም የአሜሪካ ኢንቨስተሮች የኢትዮጵያን የቢዝነስ እንቅስቃሴ እንዴት ያዩታል የሚል ጥያቄ አንስተንላቸው የሚከተለውንም ማብራሪያ ሰጥተውናል።
እንግዲህ በዋናነት የአሜሪካን ኢንቨስተሮች ኢትዮጵያንም ወይም ደግሞ በማንኛውም ቦታ ላይ invest ለማድረግ ሲያስቡ የሚመለከቷቸው የተለያዩ criteria ዎች አሉ። በዋናነት invest በሚያደርጉት ቦታ ላይ ተገቢ የሆነ የኢንቨስትመንት ምላሽ ወይም ትርፍ እንደሚያገኙ ያው መሰረታዊ የሆነ አውደ ጥናት አድርገው እዛ ላይ ያው ካፒታላቸው በብዛት የህዝብ ካፒታል ነው። የአሜሪካን ካፒታል በ stock market ወይም ደግሞ በ capital market ውስጥ የታቀፈ ካፒታል ነው ወደ ውጭ invest የሚደረገው። ስለዚህ በ capital market ውስጥ የታቀፈ ካፒታል ስለሆነ ወይም ገንዘብ ወይም ኢንቨስትመንት ስለሆነ ያ ለአሜሪካን ህብረተሰብ በጣም ግልጽ ባለ መንገድ የሚፈተንና የሚፈተሽ ነው። ስለዚህ ያ ኢንቨስትመንት ወደ ኢትዮጵያ በሚመጣ ጊዜ እነዛን ፈተናዎች የሚያልፍ ይሆናል። ለምሳሌ ህጻናቶችን በስራ ላይ የማይቀጥር ድርጅት መሆን አለበት። ለሴቶች እድል የሚሰጥ መሆን አለበት። Environment የማይበክል መሆን፣ እነዚህ ዝርዝር ያሉ ብዙ ነገሮች አሉ። ተጨማሪ ያው ከአዋጭነት ጥናቱ በላይ ማለት ነው environment ኡን። ስለዚህ እነዚህ criteria ዎች ለአሜሪካን ኢንቨስተሮች ወይም ከዛ ላይ የሚመጣው ኢንቨስትመንት ትልቅ ተዋጽኦ አላቸው። የሚመጡትን ኢንቨስተሮች ወደ ጥሩ ጥሩ ኢንቨስትመንት የሚመጡ እኛ እንግዲህ በዋናነት በኢትዮጵያ የአሜሪካን chamber ወይም የኢትዮጵያ የንግድ ማህበራት ስብስብ ያንን ምስክርነት የምንሰጥ ነን ማለት ነው።
ሌላኛው ለአቶ ኤርሚያስ ካነሳንላቸው ጥያቄዎች መካከል ደግሞ ኢትዮጵያ ውስጥ ያሉ የኢንቨስትመንት አማራጮች በአሜሪካ ለማስተዋወቅ ምን እየተሰራ ይገኛል የሚል ነው።
ከኢትዮጵያ ወደዛ እንደዚህ አይነት እንቅስቃሴዎችን ለማድረግ የሚደረገው ሂደት ወይም ደግሞ investment road trip ይባላል። የተለመደ ነው። በሌላው ዓለም በ Eastern Europe ድሮ ከተለያየ ሪፎርም ውስጥ በሚሄዱበት ጊዜ investment road trip በጣም ከፍተኛ ውጤት ያገኙበትና international ኢንቨስተሮችን መሰብሰቢያ አንዱ መንገድ ነው። አሁን ኮቪድ ስላሰረን በተወሰነ መንገድ የተቆጠብንበት ሁኔታ አለ። ነገር ግን የዛሬ አንድ ዓመት ከ8 ከ9 ወር በፊት በአሜሪካን ሀገር ተመሳሳይ አይነት የኢትዮጵያ Partnership Forum የሚባል ትልቅ event ተዘጋጅቶ ነበር። ይህንን ያዘጋጀው የ US government Department of State ነው እና in fact ለኢትዮጵያ የተለየ እይታ በመስጠት Department of State facility ውስጥ ነው ስብሰባው የተደረገው። ከ400 በላይ አሜሪካን ኢንቨስተሮችን የሰበሰበ፣ እኛም ደግሞ ከዚህ ሄደን ከዛም በኩል የኢትዮጵያ ኤምባሲ ክቡር አምባሳደር ፍጹም፣ ሌሎችም ትልልቅ የኢትዮጵያ ኃላፊዎች ባሉበት ትልቅ የምክክር መድረክና ዓላማው በተደጋጋሚ ያንን ለማሳደግና ከዛም ወደዚህ የሚመጡትን ኢንቨስተሮች ለማበረታታት፣ ከዚህም ደግሞ ወደዛ በመሄድ ይህንን የኢንቨስትመንት ግብዣ ለማቅረብ የሚቻልበት መድረክ ነበር የተጀመረው። እሱን እንዳደረግን ወዲያውኑ ኮቪድ መጣ። በኮቪዱም ተከትሎ ሌሎች ሪፎርም ስራዎችና ከዛ ጋር ተያይዘው የተፈጠሩት ነገሮች ትንሽ delay አድርገውታል። ግን አሁን ያንን ከእንደገና እንዲያንሰራራ ይሄም አሁን የኮቪዱም የክትባቱም ሁኔታ ትንሽ መልክ እየያዘ ስለሆነ በበለጠ ደግሞ አሜሪካን ሀገር በጣም ከፍተኛ ካፒታል ነው ያለው ቅድም እንዳልኩሽ እና በተለያየ ቦታ ላይ ይህንን ለማድረግ እቅዶች አሉ፣ ዝግጅቶች አሉ፣ ንግግሮች አሉ። እንግዲህ እነዚህ አሁን እቅድ ላይ ያሉ ስለሆኑ clear እየሆኑ እንትን ሲሉ የበለጠ እነሱን share እናደርጋለን።